የ11 ቀናት ተአምራዊ ግስጋሴ የሶሪያ የነጻነት ታጋዮችን ከኢድሊብ ደማስቆ አደርሷቸዋል። ለ13 ዓመታት ነፍጥ ያነገቡት የሶሪያ ታጋዮች በቤተሰብ ስልጣን የወረሰውን የበሽር አልአሳድን መንግስት ለመገርሰስ ከበሽር አልአሳድ ብሔራዊ ጦርና ደጋፊ ሀገራት ወታደሮች ጋር ተዋድቀዋል። በዓላማ የሚለያዩት የሶሪያ ታጋዮች በአንድ ፊሽካ ተጠራርተው የተቀናጀ ጥቃትን በሀገራቸው መንግስት ከከፈቱ በቀናት ልዩነት ደማስቆ ላይ ተከስተዋል። ከ10 በላይ ሀገራት እጃቸውን የሰደዱበት የሶሪያ ፖለቲካ ዛሬ በታጋዮች እጅ ወድቋል። ደማስቆ በታጣቂዎች ስር መግባቷን ተከትሎም በደማስቆ ጎዳናዎች ዛሬም ድረስ የመኪና ጥሩምባዎች ጩኸቶች አልበረዱም። በታጣቂዎቹ የተሰበሩት የአልአሳድ ቤተ መንግስቶች በህዝብ ተጥለቅልቀዋል። ዜጎች ከቤተ መንግስቱ የወደዱትንም ወስደዋል። ቀጣዩ የሶሪያ የቤት ስራ ግን ቀላል የሚሆን አይደለም። በጠላቶቼ ተከብቤያለሁ ለምትለው እስራኤል የበሽር አልአሳድ መንግስት መገርሰስ እፎይታን የሚሰጥ ቢሆንም በሌላ አውድ ግን ዛሬ የታገሉ ቡድኖች ፊታቸውን ወደ እኔ ሊያዞሩ ይችላሉ በሚል በሶሪያ ጥቃትን ጀምራለች። ሀያት ታህሪር አልሻም በፈጣን ግስጋሴ ደማስቆ መድረሱን ተከትሎ ሶሪያን በድንበር የምትዋሰናት እስራኤል ከጦርነት ነፃ የሆነውን የጎላን ኮረብታ በጊዜያዊነት መቆጣጠሯን በቤንያሚን ኔታንያሁ በኩል አስታውቃለች። ከዚህ ቀደም በሶሪያ በሚገኘው የሂዝቦላ ክንፍ ላይ በአየር ጥቃት እሳት ስታዘንብ የከረመችው እስራኤል ዛሬ ከሌሊት ጀምሮ በሶሪያ ከ250 በላይ የሚደርሱ ጥቃትን አድርሳለች። መሰረቱን እንግሊዝ ያደረገው የሰብአዊ መብት ገምጋሚ ቡድን የእስራኤል አየር ኃይል በሶሪያ ያለምንም ከልካይ የሶሪያ የጦር መሰረቶችን ደብድቧል ሲል አስታውቋል። ይሁድስ ሃርንዝ የተሰኘው የዕብራይስጥ ዕለታዊ ጋዜጣ እንዳስነበበው ከሆነ ደግሞ የእስራኤል አየር ኃይል በታሪክ የሚጠቀስ የአየር ጥቃት በሰዓታት ውስጥ አድርጓል ሲል አስነብቧል። እንደ ጋዜጣው ዘገባ ከሆነ የእስራኤል ጦር 300 ጥቃቶችን በሶሪያ ላይ ፈጽሟል ብሏል። የፈረንሳዩ ሌሞንድ ጋዜጣ እስራኤል አሳድ ከወደቀበት ጊዜ አንስቶ በሶሪያ 310 ያህል ጥቃትን እንደፈጸመች አስነብቧል። በደማስቆ የምዕራባውያን ሀገሮች የምርምር ማዕከላትን ጨምሮ ከኬሚካል የጦር መሳሪያ ምርት ጋር ግንኙነት አላቸው ተብለው የተጠረጠሩ ስፍራዎችን የእስራኤል አየር ኃይል እርምጃ እንደወሰደበት ገልጧል። የእስራኤል አየር ኃይል በሶሪያ ውስጥ ያለምንም ከልካይ በዋናነት የአውሮፕላን ማረፊያዎችና መጋዘኖች፣ የሩሲያ ሚግ ተዋጊ ሄሊኮፕተሮች፣ ራዳሮች፣ ወታደራዊ መልእክት መለዋወጫ ጣቢያዎችን እንዲሁም በርካታ የጦር መሳሪያዎችና የጦር ማከማቻዎችን ዶግ አመድ አድርጋለች። የእስራኤሉ መከላከያ ሚኒስቴር እስራኤል ካትዝ የእስራኤል ጦር ስትራቴጂካዊ ጠቀሜታ ያላቸውን የረጅም የአጭር ርቀት ተምዘግዛጊ ሚሳኤሎችንና ክሩዝ ሚሳኤሎችን በመሳሪያ ማከማቻ ውስጥ ማውደማቸውን አስታውቀዋል። ሮይተርስ አንድ የእስራኤል ምንጭን ጠቅሶ እንደዘገበው ከሆነ የእስራኤል ጦር ጥቃት በቀጣይ ቀናት በሶሪያ ሊቀጥል እንደሚችል ተናግረዋል። የአረብ ሚዲያን የጠቀሰው የጀሩሳሌም ፖስት ዘገባ ደግሞ በሀገሪቱ ዙሪያ እየተፈጸመ ካለው ከባድ የአየር ድብደባ በተጨማሪ የእስራኤል ታንኮች ከደማስቆ በግምት 20 ኪሎ ሜትር ርቀት ላይ ቆመው እንደታዩ አስነብቧል። ሮይተርስ ሁለት የሶሪያ የደህንነት ምንጮችን ጠቅሶ በሰራው ዘገባ የእስራኤል ወታደሮች በመላው ሀገሪቱ በሚገኙ ትልልቅ የአየር ኃይል ተቋማት ላይ ጥቃት እንደሰነዘሩና በጥቃቱ በደርዘን የሚቆጠሩ ሄሊኮፕተሮችና አውሮፕላኖች እንደወደሙ ተናግረዋል። የእስራኤል ተዋጊ ጄቶች በላታኪያ ወደብ በሶሪያ የባህር ኃይል መርከቦች ላይ የአየር ድብደባን አድርገዋል። በቀድሞ የአሳድ አገዛዝ በአል ኮርኒች፣ አል ማሽራፍና ራስ ሻምራ በሚሰኙ በላታኪያ ገጠራማ አካባቢዎች በሚገኙ መጋዘኖች ላይ የአየር ድብደባ መፈጸማቸውን የሶሪያ የሰብአዊ መብቶች ምርምር ባወጣው ሪፖርት አመላክቷል። የመንግስታቱ ድርጅት የጸጥታው ምክር ቤት ትናንት በሶሪያ ወቅታዊ ሁኔታ ላይ የመከረ ሲሆን በቀጣይ ቀናት የአቋም መግለጫውን እንደሚያወጣ ይጠበቃል። በተመድ የኬሚካል የጦር መሳሪያዎች ቁጥጥር የሶሪያ ባለስልጣናት የበሽር አልአሳድ አስተዳደር አከማችቶታል የሚባለውን የኬሚካል የጦር መሳሪያ ደህንነቱ እንዲጠበቅ አሳስቧል። ሶሪያ ምን ያህል መጠን ያለው የኬሚካል ጦር መሳሪያ ምርት እንዳላት በግልጽ ባይታወቅም የቀድሞ ፕሬዝዳንት ኬሚካሎቹን በብዛት እንዳከማቸው ይታመናል። ደማስቆ ሳሪን በተሰኘው ኬሚካል ከ1400 በላይ ሰዎች ሕይወት ማለፉን ተከትሎ በፈረንጆቹ 2013 የኬሚካል ጦር መሳሪያዎችን ከሚቆጣጠረው ዓለም አቀፍ ድርጅት ጋር ስምምነት መፈጸሟ ይታወሳል። አገሪቱ ከ1300 ቶን በላይ የኬሚካል ጦር መሳሪያዎችን ማውደሟን ብትገልጽም በተለያየ ጊዜ እንደተጠቀመችበት ዘገባዎች አመላክቷል። ቢቢሲ በ2018 ያደረገው የምርመራ ዘገባ እንደሚያሳየው ሶሪያ ከ2014 እስከ 2018 ድረስ በጥቂቱ 106 ጊዜ የኬሚካል ጦር መሳሪያዎችን ተጠቅማለች ብሏል። የመንግስታቱ ድርጅት የኬሚካል ጦር መሳሪያዎችን ቁጥጥር ተቋም ደማስቆን የተቆጣጠሩት ኃይሎች በሽር አልአሳድ ያከማቹትን የኬሚካል የጦር መሳሪያ ደህንነት ካላስጠበቁ አደጋው የከፋ ሊሆን እንደሚችል አስጠንቅቋል። የእስራኤል ጦር በሶሪያ የተመረጡ 100 ኢላማዎችን ለመምታቱ ምክንያት ያሉትን የእስራኤል የውጭ ጉዳይ ሚኒስቴር ጌዲዮን ሳር አስቀምጠዋል። የአልአሳድ መንግስት የተዋቸው ዘመናዊ የጦር ጄቶች፣ ሚሳይሎችና ሌሎች መሳሪያዎች በአማጽያን እጅ ከወደቁ በቀጣይ ለእስራኤል ፈተና ሊሆኑ ይችላሉ የሚል አመክንዮን አስቀምጠዋል። ጌዲዮን ሳር የእስራኤል መከላከያ ኃይል የተወሰነና ጊዜያዊ እንቅስቃሴን እያደረገ ያለው በደህንነት ምክንያት ነው ያሉ ሲሆን፣ እስራኤል በሶሪያ ውስጣዊ ጉዳይ ላይ ጣልቃ የመግባት ፍላጎት እንደሌላትና ዋነኛው ግባቸው የዜጎቻቸውን ደህንነት ማስጠበቅ እንደሆነ አክለዋል። እጅ የበዛበት የሶሪያ ፖለቲካ በግርግር ውስጥ ሀገራት የሚፈልጉትን ነገር እንዲያደርጉ አግዟቸዋል። ከእስራኤል በተጨማሪ ቱርክና አሜሪካ የተመረጡ ቦታዎች ላይ ጥቃት ፈጽመዋል። 900 ወታደሮች በሶሪያ ያላት አሜሪካ የሶሪያን ወቅታዊ ግርግር ተጠቅሞ አይኤስአይኤስ የተሰኘው ታጣቂ ቡድን የአሳድ መንግስት የተዋቸውን መሳሪያዎች እንዳይጠቀም አይኤስአይኤስ በሚገኝባቸው አቅራቢያ የሚገኙ ወታደራዊ መሰረተ ልማቶች ላይ ጥቃት ፈጽሟል። ቱርክም ቢሆን በሶሪያ ግዛት ውስጥ የሚገኘውን የኩርዲስታን ተዋጊን ለማዳከም እድሉን እንደተጠቀመችበት ዘገባዎች አመላክተዋል። የበሽር አልአሳድ መንግስት ደጋፊ የነበረው የሊባኖሱ ሂዝቦላ የእስራኤል ጦር በሶሪያ ውስጥ የፈጸመውን ጥቃት አውግዟል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጎላን ከፍታዎችን እስራኤል በጊዜያዊነት መቆጣጠሯን መናገራቸውን ተከትሎ ሂዝቦላ ይህን ሁነት አውግዟል። እስራኤል በሶሪያ የፈጸል የሶሪያ ሉዓላዊነትን ማረጋገጥ እንደሚገባ የገለጸችው ባግዳድ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኃላፊነቱን እንዲወጣና እስራኤልን እንዲያግዝ ጥሪ አቅርባለች። የሶሪያው ፕሬዝዳንት በሽር አልአሳድ መገርሰሱን ተከትሎ በ1974 ከሶሪያ ጋር የገባሁት ስምምነት ፈርሷል ያለችው እስራኤል ከወታደራዊ እንቅስቃሴ ነፃ ሆኖ በቆየው ስፍራ ላይ ጦሯ እንዲሰማራ ትዕዛዝ ማስተላለፏ ይታወሳል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ የእስራኤል ሰራዊት ከወታደራዊ አገልግሎት ውጭ የሆኑ የሶሪያን ጎላን ኮረብታዎች ላይ እንደገባና ይህም በእስራኤልና በሶሪያ መካከል ያለውን የ1974 ስምምነት የጣሰ ስለመሆኑ ተናግረዋል። ቃል አቀባዩ ሲያክሉም የእስራኤል ጦር የተሻገረው የጎላን ተራራዎች ነፃ ቀጠናን ሕግን ያልተከተለ መሆኑን ቃል አቀባዩ ሲያክሉም የእስራኤል ጦር የተሻገረው ነፃ ቀጠና ሕግን ያልተከተለ መሆኑን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሚጋሩት ሀሳብ መሆኑን ተናግረዋል። በርካታ የቤት ስራዎች የሚጠብቁት የሀያት ታህሪር አልሻም የታጋይ ቡድን ሶሪያን በመገንባትና የሌሎች ሀገራትን ጣልቃ ገብነት በመቀነስ ረገድ ሰፊ ስራ ይጠብቀዋል ተብሏል።